ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
አስተያየት ሜዳ አጋልጥ የአባይ ማስታወሻዎች። ከ5 ዓመት በፊት ባወጣነው ሰነድ ለመንግስት ብታደርግ ያልነውን አስታውሱ። ለእያንዳንዱ አባያዊ ውንጀላና ቅጥፈት መልስ መስጠት ነበር ያልነው። ይህ አምድ እኛም ያልነውን በራሳችን የመጀመርም ሙከራ ነው። ከዚሁ ካወረብነው ወፍራም ሰነድ ጋር በተያያዘ ከእናንተ ቤተኞቻችን የደረሰንም አስተያየት በጣም ብዙ ነው። አስተያየት ሜዳን ከኛው ተጨማሪ ነጥቦችና የቪዲዮ ማስረጃዎች ጋር ቀላቅለን አጋልጥ ብለን የአባይኛውን ጉዳይ በተከታታይ እንሄድበታለን። ሰሞኑን እኛም የአባይ ማስታወሻ ብለን ጀምረናል። እናንተም የአባይ ማስታወሻችሁን ላኩልን። ሁሉንም በታማኝነት እናቀርባቸዋለን። ኑ አብረን ታሪካችንን ድላችንን እየሰነድን እናድምቀው። በነገራችሁ ላይ ጥቂት ስለ አጋልጥ እንበል። በተለይ ለአዲስ ቤተኞቻችን አጋልጥ ከዛሬ 6 ዓመት በፊት በለውጡ ማግስት ጀምረነው የነበረ አንደኛው አምዳችን ነው። መሰል ጉዳዮች ማገንገን የጀመሩት ገና በለውጡ ማግስት በመሆኑ እኛም ብዥታዎችን ለማጥራት ነበር የጀመርነው። እነሆ ድጋሚ ልንቀጥለው ወደድን። ስመኘው የተገደለ ቀን። እኛም ዛሬ ባለፈው በሰነድ የጀመርነውን አባይኛ ጉዳያችን በሚታይ ማስረጃ አጠናክረን ልንቀጥል ነው። አብይ ስመኘው የተገደለ ቀን ብለን በማጠየቅ ገዳዮቹንም ዛሬ ህዳሴን የጨረስንበትን ጽናትና ምስጢርም ልናስጨብጣችሁ ወደድን። ለዛሬ የህዳሴ ድላችንን ለማደብዘዝ በሙትና ገዳይ ፖለቲካችን በኩል የተያዘውን ቅጥፈት በማጋለጥ እንጀምራለን። ለዚህም ዋነኛ መነገጃ በሆነው ኢንጂነር ስመኘው በቀለ እንጀምራለን። በሞቱ ያጣነውና ያዘነው ሳያንስ ገድለው ለመነገድ የሚሄዱበት ርቀትም ሲበዛ ያማል። መቼም ከሞት በኋላ ማወደስና ማንገስ እንደ ባህል አድርገነዋልና እናንተም ስለምትጮሁለት እኛም አለመርሳታችንን በጩኸት ስለማንገልጽለት ግን ደግሞ የሚገባውን ዋጋ ስለምናውቀው አንድ ጀግና ትንሽ እንበል። የበረሃው ኢንጂነር ይሉታል የፕሮጀክቱ መሐንዲስ ኢንጂነር ስመኘው በቀለ። እንደ እሳት በሚያቃጥለው በረሃ እንደ ከሰል የጠቆረ፣ እንደ እንፋሎት በሚፋጀው ነፋስ ከንፈሮቹ የደረቁ፣ እንደ ጤዛ አረዝርዞ የሚወርድ ላቡን ማቀዝቀዣው ያደረገ፣ ወደ ግድቡ ለመጣና ለሄደ ሁሉ ስለ ስራው፣ ስለ ሂደቱ፣ ስለ ምኞቱ ማስረዳት የማይታክተው፣ የታላቁን የኢትዮጵያ ህዳሴ ግድብ ታላቅነት ማውሳት የማይጠግበው ሩቅ አሳቢው ኢንጂነር ስመኘው ቤቱን ትቶ የጉባ በረሃን መኖሪያውም መለያውም ያደረገው፣ የስለት ልጄ የሚሉት አባቱን ጠይቆ የማያውቀው፣ ሀገሩን ስራውን እያለ ሁሉም ሰው የረሳው፣ ሁሉንም ሰው የረሳ፣ ልጆቹን፣ ዘመዶቹን፣ የከተማን ኑሮ፣ ማህበራዊ ህይወትን ችላ ያለ የህዳሴ ግድብ የማይረሳው ጀግና።
Welcome to the Grand Ethiopian Renaissance Dam Hydroelectric Project.
ይሄ የህዝብ ፕሮጀክት ነው። ፕሮጀክቱ ስለደመቀ ነው እኔ የስራ ባልደረቦችም የደመቅ ነው። የተለየ ስራ ከሌላው ኢትዮጵያዊ የተለየ ሰርተን አይደለም።
እንጨርሳለን። ተንቀሳቅሰናል፣ ተንቀሳቅሰናል። የሚያቆመን የለም፣ የሚያቆመን የለም።
The water will flow through these culverts permanently, and that culverts will be part of the dam, which will be embedded, which will have gates, And during any low flow, the water will pass through that culverts because it will be installed at the normal river bed level. We will not change the normal river bed level.
በጥቅጥቅ የአርማታ ሙሊት እየተገነባ ያለ 1780 ሜትር እርዝመት ያለውና 145 ሜትር ቁመት ያለው የ roller compacted concrete ነው። ወደ ላቀ ደረጃ አገራችንን እናደርሳለን። ይህንን ቃል ኪዳን ነው እየገባን ያለ ነው። የዓለም ሕዝቦች ለማየት የሚጓጉት የቱሪስት መዳረሻ ሊሆን እንደሚችል ታሳቢ ሆኖ እየተሰራ ነው።
አካላቸውን ያጡ ወገኖች አሉ። በዚህ ሂደትም ይህን ቀን ለማምጣት የተጉ አመራሮችና ህዝቦች አሉ። የእነሱ ውጤት ነው እንግዲህ አገራችንን በእንዲህ አይነት ሁኔታ ለውጥ በሚያሳይ ሁኔታ ለውጥ በሚያመጣና ለሌሎች የዓለም ህዝቦች ጭምር ምሳሌ በሆነ ሁኔታ እንድንሄድ እያደረገን ያለው።
የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ ከኮንክሪት አካሉ ባሻገር ለዚህ ብሔራዊ ፕሮጀክት ሕይወታቸውን የሰጡ፣ በእውቀትም በጽናትም ግድቡን ለማሳለጥ በቦታው የነበሩ በርካቶች ይነሳሉ። ከነዚህም መካከል የነበረው አንድ ሰው በደማቁ ይታወሳል። ኢንጂነር ስመኘው በቀለ። መሐንዲሱ ከህዳሴ ግድብ መጀመር ጀምሮ ከባዶ የተጀመረውን የህልም ፕሮጀክት ወደ እውነታ ለመቀየር ያሳየው ቁርጠኝነት፣ እውቀትና መስዋዕትነት የብዙ ትውልዶችን አድናቆት ያተረፈ ነው። የህዳሴ ግድብ ፕሮጀክት ሲጀመር በሺዎች የሚቆጠሩ ኢትዮጵያውያን በተስፋ ለስራ ወደ በረሃው አቀኑ። ነገር ግን ፕሮጀክቱ ትልቅ ፈተናዎች ነበሩበት። በቂ ገንዘብ፣ የውጭ ድጋፍ ባልነበረበት ሁኔታ፣ ዓለም አቀፍ ጫናም ባየለበት በዚያ አስቸጋሪ ወቅት ነበር ኢንጂነር ስመኘው ዋና ስራ አስኪያጅና የፕሮጀክቱ ኢንጂነር በመሆን ታላቅ ኃላፊነትን የተሸከሙት። ይህን ሁሉ ችግር መቋቋም የቻሉና እድል የቀናቸው ዛሬ በግድቡ ምርቃት ቀን ተገኝተው የላባቸውን ፍሬ ሲያዩ፣ የአካባቢውን የአየር ጠባይ፣ የወቅቱን የዲፕሎማሲ ጫና አልችል ያሉ ደግሞ ወደ ቀደመ የኑሮ ሁኔታቸው ተመልሰዋል። ሌሎችስ? ሌሎች ደግሞ ለሀገራቸው በሰጡት የህይወት መስዋዕትነት ምንም እንኳ ግድቡን አጠናቀው አደራ ለሰጣቸው የኢትዮጵያ ሕዝብ ማስረከብ በእጅ ጥበባቸው መደነቅ ቢሹም ለኢትዮጵያ በተደገሰ የክፋት ወጥመድ ውስጥ ገብተው በግድቡ ዙሪያ ሕይወታቸውን ሰጥተዋል። ኢንጂነር ስመኘውም በኢትዮጵያ ሕዝብ ዘንድ መልካም ስሙን አስቀምጦ ራሱን መስዋዕት እስከ ማድረግ ተጉዟል። ነፍሱን ይማረው።
ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሁላችንም እንደምናውቀው ያው የድህነት ድሪቷችንን ማውለቅ የጀመርንበትን፣ ለዓለም ህዝቦችንም ለእኛም የገለጽንበት ትልቅ ክስተት ነው።
ይህንን ሁሉ መለስ ብለን እንድናስታውስ ወደ ዳረገን ዛሬ እንሻገር፣ ወደ ድላችን ማግስት። እንግዲህ የዚህ ወግ ቆስቋሾቻችን በድል ማግስት ድልን ለማስጣል የሚሹ የድል ተቃዋሚዎች አማርኛ ተናጋሪ ግብፃውያን ናቸው። ህዳሴ ግድብ ተጠናቆ ተመርቆ ከደስታ ስሜታችን ገና አልወጣንም። በአብይ ቅናት ስካር ሀገራቸውን ጭምር ጠሉና ታላቁ የኢትዮጵያ ህዳሴ ግድብን ሲያብጠለጥሉ ከረሙ። ሲሻቸው ግድቡ ሲሸጥ ደላላ ነበርን አሉ። ለጠቁና ተደራድሮ ሲያስበላው አማምለናል አሉ። ሲላቸው ጠቅላዩ ሀገር ጥለው ሲሸሹ መንገድ መርተናል አሉ። ምን ያላሉት ነገር አለ? ይሄው ዛሬ ሐሜታቸውን ሁሉ ውሃ ሲበላባቸው መቀመጥ ስላለበት ሐውልት ሲተነትኑ ከረሙና በምርቃት ድግሱ ዕለትና ዋዜማ ጠቅላይ ሚኒስትሩ ያደረጓቸውን ንግግሮች እየፈለቀቁ መተንተን ያዙ። የሞተን ረፍት መንሳት፣ የሚያወድስ ታሪክ ከመስራት ሞትን ማወደስ፣ በድል ማግስት ድልን ለማስጣል ታሪክን በመሻማት ድልን ማደብዘዝ ሌላኛው ገጽታቸው ነው። የዛሬውም ሙሿቸው የዚሁ ገጽታቸው አንዱ አካል ነው።
የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ በአዲስ አበባ መስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ።
ኢንጂነር ስመኘው በሞቱ ማግስት ጠቅላይ ሚኒስትሩ እንደ ቀልድ እንደ ቀላል አንድ ስመኘው የሚባል ሰው ሞተ አለ በማለት ገዳይ ነው ሲሉት የነበረውን መንግስት ሌላ ውንጀላም ጨመሩለት። ወቅቱ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት የመጀመሪያ ወራት ነበር። ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በውጭ ሀገራት እየተዘዋወሩ የመከሩበት ወቅት። በዚያን ጊዜ ጠቅላይ ሚኒስትር አብይ ዋሽንግተን ዲሲ ነበሩ።
ከሙስሊሙ ማህበረሰብ ተወካዮች ጋር ውይይት ሊያደርጉ። አንድ ስመኘው የሚባል ሰው ሞተ ብለው አለፉት የተባለው ንግግራቸውም በዚሁ መድረክ ላይ ያደረጉት ነው። በወቅቱ ያደረጉትን ንግግር እንስማና የክሱም የግድያውም የፕሮፓጋንዳ ዘመቻውም ባለቤት ማን ነው ለሚለው ጥያቄ መልስ እናገኛለን።
ትናንት ኢትዮጵያ ውስጥ ኢንጂነር ስመኘው የሚባል ሰው ለሀገሩ እየሰራ ያለ ሰው ምንነቱ ለጊዜው ባልታወቀ ሁኔታ ሕይወቱ አልፏል። ይሄ ዜና ልብ ይሰብራል። ሰው በሀገሩ በጠራራ ፀሐይ የሚሞትበት ሀገር ከመምራት በላይ የሚያሳፍር ነገር የለም። ሽፍታ በጫካ አቁሞ ይቀማል፣ ይገላል የነበረና ያለ ነው። መሀል ሀገር በዚህ ሁኔታ የሰው ሕይወት ሲያልፍ ያሳዝናል። ነገር ግን ሸይጣን ሲጀመርም ነበር እስከሚጨረስም ይኖራል። የኛ ስራ ክፉ ነገር ስናይ ሰው ነንና ማዘናችን አይቀርም። እዛ ሀዘን ውስጥ ግን አንኖርም። ጥርሳችን ነክሰን እንወጣለን፣ ወደፊት እንሻገራለን። እንደዚያ እንድናደርግ የሚያስገድደን ነገር ምርጫ አልባ በመሆናችን ነው። ጥላቻውን፣ ስድድቡን፣ ብሽሽቁን ኖርንበት፣ ውርደት እንጂ ትርፍ አላመጣም። አሁን የምንፈልገው ሰላም ነው። አሁን የምንፈልገው ፍቅር ነው። አሁን የምንፈልገው ይቅርታ ነው። ይሄ ደግሞ ዋጋ ይጠይቃል። ራስን ማሸነፍ ይጠይቃል።
ልብ ያለው በዚህ የጠቅላይ ሚኒስትሩ ንግግር ውስጥ ያለውን ስሜት ልብ ይላል። ከስሜት ጋር ታግለው በሚወጡ ቁጥብ ንግግሮች ይደመማል።
አስደንጋጭ በሚባል ግድያ ማግስት ከአንደበታቸው የሚወጣውን በጥንቃቄ አደመጥኩት። በጣም ይገርማል። አሁንም ጉዳዩን ከማስተባበያነት አሻግረን እንየው። ከዛ ባሻገር ነው ማየት የምፈልገው። አንዳች ህመም፣ ቁጭት፣ ሐዘን እንዲሁም እርግጠኝነታቸው ያልተሸራረፈው ያ እርግጠኝነት፣ የታላቅነት ህልምና ውጥናቸው። ይሄ ብቻ ግን አይደለም። ከፍ ሲልም ልክ ዛሬን ጨርሰው ሲመለከቱትም እናያለን። ግድቡን ለምሳሌ እሳቸው በተገደሉ ማግስት ግድቡ ጨርሰው ሲመለከቱትም የምናይበት ነው። ሲያስመርቁም በአይናችን እንዲሁ እያየን እንሰማቸዋለን። ያኔ እንግዲህ ከ7 ዓመት በፊት አሜሪካ ላይ ቆሞ ስመኘው በተገደለ ማግስት የሚያወሩትን ቪዲዮን ሳይ የተፈጠረብኝ ይሄና በርካታ ግርምቶች ናቸው። እዚህ ውስጥ ህመም አለ። ወደፊት ወደ ላይ ያደረግን ይህን ቪዲዮ ብናየው ብዙ ህመም አለ። በተገደሉበት ማግስት መቆማቸው ራሱ ይገርማል። እና ኢንጂነር ስመኘው የተባለ ለሀገሩ የሚሰራ እንግዲህ በጠራራ ፀሐይ እንዲህ ያለ ሰው የሚገደልበት ሀገር ነው ብለው ተስፋ የመቁረጣቸውን ልክ ሁሉ ነው የሚገልጹት። እዚህ ውስጥ ሲነገድበት የነበረው እንግዲህ ይሄ እውነት ነው። አስቡ።
ይህ ይገርማችኋል። ጠቅላይ ሚኒስትሩ በአስደንጋጩ ግድያ ማግስት ከሀገራቸው ውጭ ሆነው በዚሁ መድረክ ላይ ስለሚመሩት ሀገር ክብደት፣ ስለ ሕዝብ ህብረት ብሎም ስለ ሀገራቸው ታላቅነት፣ ሀብትን ስላለማወቅ ሁሉ የሰውነት ስሜታቸውን ዋጥ አድርገው ንግግር አድርገዋል።
ላለፉት 40 50 ዓመታት ኢትዮጵያ ውስጥ በእምነት ለመከፋፈል፣ በብሔር ለመከፋፈል፣ በጉርብትና ለመከፋፈል ያደረግነው ሁሉ ኪሳራ እንጂ ትርፍ አላመጣም። በእኛ ሀገር አረፋ ሲከበር ማድ ትሪ አይነሳም። እዛው ላይ ነው ምግብ የሚጨመረው። አብረን እንበላለን፣ በጀማዓም እንሰግዳለን። የጀማዓ ሀሳቤ በጋራ መኖር፣ መደማመጥ፣ መቻቻል፣ አንዱ ቢያጠፋ እንኳን ይመልሰው ብሎ መጸለይን ያካትታል። ይመልሰው ማለትና ያጥፋልኝ ማለት ይለያያል።
እኛም ድልን አስጣዮችን፣ ድልን አደብዛዦችን ይመልስልን እንጂ ያጥፋልን አንልም። ግና በዚህ የጠቅላይ ሚኒስትሩ ንግግር አንድ የገረመኝም የደነቀኝም በሀገሪቱ የብልጽግና ሂደት ውስጥ ሁሉ ያለውን የድንቃፍ ጉዞ የገለጠውን ቃላቸውን በህሊናዬ መደጋገሜን አልክድም። እንደ ቀላል አለፉት ለተባለው የኢንጂነር ስመኘው ሞትም ሆነ ከዚያ በኋላ ለተከተሉ ህልፈቶችና ግድያዎች ሁሉ፣ ይህንንም ተከትሎ ስለሚመጣው ሙትን የማወደስና የማንገስ አባዜ ሁሉ ባለቤቱን የጠቆመ የጠቅላይ ሚኒስትሩ ንግግር።
ሸይጣን ሲጀመርም ነበር እስከሚጨረስም ይኖራል።
እንግዲህ አራክሰው አለፉት የተባለውን ጉዳይ፣ ገዳዮቹን እንደገጠሟቸውን ጉዳይ ሸይጣኖች ናቸው። እንግዲህ ሸይጣን ምንም ማድረግ አይቻልም እስክንጨርስም ይኖራል ብለው ድካማቸው ቢያስታውቁም ግን እርግጠኝነታቸውና እስክንጨርስም ይኖራል እኛ ጉዟችንን መቀጠል ነው ብለው እኛ የጠቃቀስናቸው ጉዳዮች በሙሉ ከዛሬ 7 ዓመት ቀድሞ ያደመቁት ቅኔ ይለዋሉ። በዛ ህመም ውስጥ በማግስቱ እንደዛ መቆም መቻል፣ በዛ ደረጃ ማውራት በጣም የሚገርሙ ማሳያዎች ሁሉ ያሉበት ነው እዚህ ቪዲዮ ውስጥ።
እውነት ነው፣ ትልቅ ማሳያ ነው። ሰይጣን ሲጀመርም ነበር ሲያልቅም ይኖራል። ከሳሾች ግድቡ ሲጀመርም ግድቡ ሲፈጸምም ይኖራሉ። ይህንንም እስከ መጨረሻ በነበረው ግብግብ አይተናል። ዛሬም እያየን ነው።
አዲሱ ትውልድ ሀሳብ ነው ሜዳው።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት በመጀመሪያዎቹ ወራቶች ከኢንጂነር ስመኘው ሞት በፊት ከምሁራን ጋር ያደረጉት 4 ሰዓታትን የተሻገረ ውይይታቸው ሌላኛው የከሳሾች የክስ ማጣቀሻ ነበር። በውይይታቸው ስለ አባይ፣ ስለ ኢንጂነር ስመኘው፣ ስለ ትግራይ አንስተዋል። በመድረኩ የተነሱ በርካታ ሀገራዊ ጉዳዮችን እንዝለልና ከላይ ከመጣንበት ጉዳይ ጋር የሚዛመደውን የአባይን ጉዳይ እንነጥል። ጠቅላይ ሚኒስትሩ ሲያወሩ ምሁራን አጨበጨቡና ጭብጨባ ወዳድ መሪ ስለተባሉበት።
ህዳሴ ላይ ምርምር ብቻ አይደለም፣ መቼም እናንተ መዋሸት አያስፈልግም። አሁን ባለው pace ከሄድን በሚቀጥሉት 10 ዓመታት ህዳሴ አያልቅም። ሁሉ ነገር ፖለቲካ ስለሆነ real የሚባል ነገር የለም፣ ወሬ ነው ያለው።
እንግዲህ እውነታው በጋራ እንዳየነውና ከዚህም በላይ ነው የሚነግዱበት መድረክ ከዚህም በላይ ዛሬያችንን ከሳሾቹን የሚናበቡትን በሙሉ የሚገልጥ የሚያጋልጥ ማስረጃንም ጭምር በውስጡ የያዘ ነው። የምሁራኑ ጭብጨባ የተባለውን እናጥረው። አሁንም ምሁራኑ የአባይ ጉዳይ ላይ እንዲህ ሲሉ አጨበጨበ ብለው ምሁራኑ የተዘለፉበትንም ጉዳይ ብናይ ምሁራን የምር ያጨበጨቡት የቱ ጋ ነው? እንዳጨበጨቡና ጭብጨባ እንግዲህ ይወዳል እያሉ መሪውን ለመክሰስ አንዱ ለማንኳሰስ የሚሞክሩበት መንገድም ስለሆነ በጭብጨባ የሰከሩ ለማስመሰልም የሚሉት ስለሆነ ጭብጨባው ይቆይ
እዛ እየመጡ ቆይ ጭብጨባውን ተው።
ብሎ ሲያስቆማቸው ጭምር የምንመለከትበትና የምር እንደተባለ ያጨበጨቡት እንደዛ ሲል ነው ወይ ስለ ህዳሴው ወይ ደግሞ ስለ ሌሎች ስላወራ ነው ጭብጨባ የቆየም ብሎ ሲያስቆሙ የምንመለከትበት ማስረጃ ሌላ ከፍታቸውን የሚያሳየኝ ይህን ጉዳይ ያጠናከርልን የሚሄድ ነው።
እዛ እየመጡ ቆይ ጭብጨባውን ተው።
ሌላኛው የክስ ማድመቂያ ለውጡ በመጣ ስድስተኛ ወር ላይ በሐዋሳ ጉባኤያቸው ስለ ህዳሴ ግድብ መጠናቀቅ በእርግጠኝነት የተናገሩበት፣ ስለ ሜቴክ ልማትና ጥፋት ያወሱበት ነው።
በህዳሴ በጣም በርካታ ብዥታ ስላለ ህዳሴን በሚመለከት መጀመራችን golden idea ብቻ ሳይሆን ከሀገር አልፎ ዓለም አቀፍ አጀንዳ ነበር መጀመራችን። ማንም undermine ማድረግ አይችልም። ህዳሴን ግድብ የመጨረስ ጉዳይ ኢህአደግ ማሰብና መተግበር የሚችል ፓርቲ መሆኑ የሚፈተንበት አንዱ ፕሮጀክት ነው።
ከዛ የሚከሰሱበት የሜቴክ ጉዳይ ላይ እንዲሁም ለሜቴክ ከሚገባው በላይ የሰጡበትን ልክ ያንን ሲናገር ከጎናቸው ደብረ ጽዮን ቆጭ ብለው ያየንበት እውነት ይህን የሚያጠናክርልን ነው።
ይሄ ነገር አሁን እኔ ከመጣው የጀመርኩ የሚመስላቸው ሰዎች ደግሞ አሉ። ደብረ ጽዮን ቦርድ ነበረ። ቦርድ ስለነበረ እኔ ከመሾሜ 2 ወር 3 ወር በፊት ገምግሞ በዚህ አካሄድ አያዋጣም ብሎ ከሜቴክ የተወሰነ ስራ ቀምቶ ከውጭ ሰው አምጥቶ እየሰጠ process ላይ ያለ ነው የመጣሁት እኔ። ጀምሮታል ራሱ በዚህ አካሄድ አደገኛ ነው መጨረስ አለብን ብሎ ማለት ነው። ሜቴክ በጣም ብዙ የሚደንቁ ነገሮች ሰርተዋል። ከአቅማቸው ከእድሜያቸው በላይ ሰርተዋል። Ambitious ከመሆናቸውና ሁሉን እንሰራለን በሚል ፍላጎታቸው ደግሞ አበላሽተዋል። ምንም ያልሰሩ አድርገን መገምገም ትክክል አይደለም።
እነዚህ ሁሉ የጠቅላይ ሚኒስትሩ ንግግሮች እየተቀነጨቡና ለወቀሳ እየተመቻቹ እሳቸውን ገዳይም ግድ የለሽም ለማድረግ ጥቅም ላይ የዋሉ ናቸው። እንደ አንድ ሀገሩን የሚወድ ኢትዮጵያዊ ዜጋ አይነኬ የሆነው አሁን ያለንበት ብሔራዊ ህልም እየተደፈደፈ ያለን ጭቃና ዛሬ የክሱና የከሳሾቹ እንዲሁም የተከሳሹን መገኛ የትላንትንና የዛሬን ልዩነት ስናይ ኩራትም እፍረትም ይዳዳናል። ስናፍር ሙትን እያነሱ ገዳይነታቸውን የሚያደምቁ ስለመሆናቸው እየነቃን ነው። ስንሸማቀቅ በራሳቸው ወንጀል መነገዳቸውን እያወቅን ነው። ክሳቸው በሙሉ ስለ ራሳቸው ማንነት የሚናገር በመሆኑ በራሳቸው ልሳን ስለ እነሱ እየተማርን ነው። ከሳሾቹ፣ ገዳዮቹ፣ ለመግደልም ለመክሰስም የክረምትን መግባት ጠባቂዎቹ፣ አጥፍቶ ለመተቸት የህዳሴ ግድብ ሙሌትን የሀገሪቱን የስኬት ዋዜማና ማግስት ናፋቂዎቹ፣ ሀገር በድል ድግስ ዝግጅት ዋዜማ ላይ ሆና ስለ ሐውልትና ስያሜ የሚጨቃጨቁ ከንቱዎቹ፣ ግድያውም ክሱም መናበቡም ሁሉ አፍ አውጥቶ ብዙ ይናገራል። ከሚደጋግሙልን ቅጥፈትና እብለት ባሻገር ያለው ተጨባጭ እውነት ወቅቱን ጠብቆ እየታየ ነው። በድል ማግስት በሚነዛ ጫጫታ የሚጣል ድል አይኖርም። ታሪክን በመሻማት የሚደበዝዝ ድልም ፈጽሞ የለም።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።